ስሜ አክሊሉ እንዳለ ይባላል። ከብት ማድለቡ አለ። ይህ እንደምታየው እንሰት አለ። ይህ እንሰት እንደምታየው ለከብቶቹ መኖ የሚሆን ነው። የከብቶቹ ሳር ይሄ የምታየው ዴሾ የሚባል ሳር ነው። እዚህ ላይ የምታየው ውስጡ ላይ ሁለቱን አመጋግበን ነው። የከብቶቹ ፍግ ስላለ ምንም ሳሩ እያለ እንሰቱ መብቀል ይችላል። እንዴት ነው ወጪ የምቀንሰው የሚለውን ነገር ታያለህ። አንዱ የፋብሪካ ግብአት ነው በጣም ውድ የሆነብን፣ የፉርሽካ የፋጉሎ የመሳሰሉቱ እነሱ ከጥሬ ዕቃ ጀምሮ ትንሽ ያው እንደ መንግስት በጥልቀት መሰራት አለበት። ነገር ግን እነዛ ወጪዎች ወተት በምንሸጥበት ልክ ሸማቹም ተወዷል ነው የሚለው፣ አሸማቹም ረክሷል ነው የሚለው። ነበር በባህላዊ ነበር። ያ ማለት አንደኛ ለከብቶቹ ምቹ ሁኔታ አይደለም፣ ፈጣን አይደለም፣ ጊዜን ይወስዳል፣ ብዙ ሰራተኛ ጉልበት ይፈልጋል። ይሄ ደግሞ እንደምታየው ማሽኑ ራሴ ብረት ገዝቼ አዲስ አበባ ሄጄ ምናለሽ ተራ ሄጄ ብረት በመሰብሰብ በመግዛት ከዛ ዲናሞ ብቻ ነው አዲስ ዲናሞ ያመጣሁት። እንደምታየው ወደ 6 ፈረስ ጉልበት ዲናሞ ነው። በደቂቃ ወደ 2900 ዙር ይዞራል። በአንድ ደቂቃ ውስጥ ምቹ ይሆናል። ወተት እንዲጨምሩ ያደርጋል። ይሄ የፈጨውን ስሰጣቸውና በእጄ ቆርጦ ስሰጣቸው እኩል አይደለም። ከብቶቹ ብዙ energy ያቸውን በማኘክ ጊዜ የሚወስዱ የነበረው ይሄንን ብዙ ሳያደክማቸው አላምጠው ብቻ በመዋጥ ይሄንን እንግዲህ እንደምታየው በተገቢው ወተት እንዲሰጡ ነው ያደርጋል ማለት ነው። አንዳንድ አካባቢ ያው መብራት ተደራሽ ያልሆነባቸው አካባቢዎች አሉ። እኔ አሁን የምታየው በመብራት ነው የምሰራው። ጄኔሬተር ደግሞ ሲባል ከፍ ያለ ጄኔሬተር ሌላ cost ይጠይቅሃል። እስክትሞት ቆመህ መጠበቅ አያስፈልግም። ቴክኖሎጂ ለመጠቀም የራስ ተነሳሽነት ያስፈልጋል።